አያት አለማየሁ አብዛኛው ወንዶች ናቸውና ልጆቻቸው ከዛ ጋር ተያይዞ ሴት ልጅ ይመኙ ነበር፣ ይፈልጉ ነበር።
ባለቤቴ ብዙ ጊዜ እንደውም በስለት እንኳን ሞክሬ እስቲ ቁልቢ ነው ሀገራችን ሐረርጌ ስለሆነ ለገብርኤል ተሳይ በእግሬ ሲሄዱ ይሰጣል አሉ እስከ ማለት ድረስ እኔ ከኋላ መኪና ይዤ ልከተልሽ ሲሉኝ አላደርገውም። እግዚአብሔር ትልቅ ነው። ለመስጣት ከፈለገ ይሰጠኛል። በየሜዳው ይሰጣል አይደለም? ለምንድን ነው በእግሬ የምሄደው ብዬ የተቆጣሁበት ጊዜ ነበረኝ።
እና ያንን እድል ማግኘት አልቻሉም። ከዛ አያታችን ከሐረርጌ ወደዚህ ወደ አዲስ አበባ መጥታ የራሷን ሕይወት ካዛንቺስ ራስ መኮንን ድልድይ ሆቴሎች ከፍታ በምትኖርበት ጊዜ ነው ባዩሽ የተገኘችውና ስትወለድ በጣም ትልቅ ደስታና ፌሽታ ነበረ።
ሁሉም ምንድን ነው እንዲህ ያለ ስም ሲለኝ እኔ የማውቀውና ያደረግኩት አለማየሁ ቢያዋት ጥሩ ነበር፣ አልታደሉም። ስለዚህ ባዩሽ አለማየሁ እያለ
ከዛ ጋር ተያይዞ በአባቱ በሱ አባት እንድትጠራ ተደረገ ማለት ነው።
አዲስ አበባ ነው የተወለደችው፣ ፒያሳ የተወለደችው። ክርስትናም የተነሳችው ጊዮርጊስ ነው። ምንም ነገር የላትም። ማልቀስ እንኳን አታውቅም። እንደ ልጅ አልቅሳ እንኳን አታውቅም። ሲሰጧት ትበላለች፣ ሲሰጧት ትጠጣለች፣ ትጫወታለች። እዚህ ጋር ተቀመጭና ጠብቀኝ ብላት እስክመለስ እንኳን እግዚአብሔርን ካልፈራሁ አገኛታለሁ። ልጅ አይደለችም እናቴ ናት።
ከባዩሽ ጋር እዚህ ቲያትር ቤት ከመቀጠሬ በፊት እንተዋውቃለን። የጠለቀ ትውውቅ ሳይሆን እንዲሁ ሙያው ላይ ስላለን ብቻ የምንተዋወቀው ትውውቅ አይነት ነበር። ከዛ በኋላ 1990 እዚህ ከተቀጠረች በኋላ በደንብ እየተዋወቅን መጣን።
ባዩሽን ማውቃት ከ1995 ዓመተ ምህረት ጀምሮ ነው። ያን ጊዜ እኔ አቋራጩ የሚል ተከታታይ ቴሌቪዥን ድራማ አዘጋጅ ነበርና የኔም የመጀመሪያ ስራ ነው። እሷ ግን በጣም ብዙ ብዙ ሰርታ ብዙ የታወቀች ተዋናይ ነበረች የዛን ጊዜ እና ለሱ መርጫት በተዋናይነት ከዛን ጊዜ ወዲህ ነው የማውቃት።
ከባዩሼ ጋር በርካታ ስራዎች ነው እዚህ አገር ፍቅር stage ላይ የሰራነው። 9 የሚሆኑ የሙሉ ሰዓት ቲያትሮች ላይ አብረን ተውነናል። አንድ ሙዚቃዊ ድራማም ላይ እንደዚሁ አብረን ተውነናል። አንድ የሙሉ ሰዓት ቲያትርና አንድ ሙዚቃዊ ድራማ እንደዚሁ በድርሰት በጋራ አብረን ጽፈናል። እዚህ ቲያትር ቤት እንደውም ብዙ ስራ የሰራሁት ከእሷ ጋር ነው።
ምንድነው? ማንም ሰው በ20 ብር ለቤቱ አረቄ ሊገዛ ይችላል። ይሄ ምንም አዲስ ነገር የለውም። አቅምን የማይገልጽ ማንም መስሪያ አይ እንጂ ይሄው የበጉ ቆዳ አገር ሰማ አይደል እንዴ? አገር እንዲህ ነኝ እንዲህ ነኝ።
የምን የበግ ቆዳ?
የገንዘቡን የበግ ቆዳ ገዛሁበት ነው።
እሺ ለምን?
ለአንተ እኮ ስላልሰፋልህ ታው በጣም
ባዩሽ ለቲያትር መድረክ፣ ለቲያትር ጥበብ፣ የመድረክ ጥበብ የተፈጠረች ልጅ ነች። ቁመቷ አጭር ነው። መድረክን የምትሞላ አይደለችም። ዝም ብለን በቲያትር ጥበብ አነጋገር ስንነጋገር ግዝፈት የላትም፣ ትንሽ ነች። ነገር ግን ችሎታዋ፣ ገጸ ባህሪ አጨዋወቷ፣ ቃለ ተውኔት አወራረዷ፣ appearance ዋ፣ physical appearance የምንለው፣ መድረክ አያያዟ፣ አረማመዷ ሁሉ አጭር እንዳልሆነች ሆና ነው የምትጫወተውና ትገዝፍብሻለች መድረክ ላይ።
የኔና የሱ ፎቶግራፍ ነበር። ወርቁ የሸለመው አባዬ ነው። የኔና የባለቤቴ የሰርጋችን ማስታወሻ ነው። ስለፈጠረ አምላክ እንደው በምትወደው ይሁንብህ።
Story ላይ በጣም ጎበዝ ነች። ቃለ ተውኔትም ቢሆን ደሳስ የሚሉ ቃለ ተውኔቶች ማለት ይህ በቃ በጣም attract የሚያደርጉ ቃለ ተውኔቶች መጻፍ ትችላለች። ከምንም በላይ story ላይ በጣም ጎበዝ ነች። በጋራ ስንሰራ አሁን story ውን ስንዘረጋ ትልቁን role የምትወስደው እሷ ነች።
ከራሷ በላይ ስራዋን ታከብራለች ወይም ታተልቃለች እና ለዛ ደግሞ በደንብ ራሷን ታስገዛለች። እሱ ደግሞ በጣም ስራዋ ላይ ታየዋለሽ። ከሌላ ሰው ጋር ስትሰራ የምታየው ውጤት ላይ ታየዋለሽ።
ትወጣው የሆነው አይደለም የኔ ጥያቄ፣ ትወጣዋለች definitely። እንዴት ነው የምትጫወተው ነው? ያዘነች ሴት ድምጿ ዝግ አድርጋ ወይ አልቅሳ ወይ እምባዋን ወይ ሳግ የእምባ ሳግ ይዟት ነው እንትን የምትለው። የባዩሽ ግን ለየት ያለ ጥበብ ትጨምርበታለች። በጣም የምትደነግጭ wow።
Acting ላይ ከመጣን ባዩሼ ለብዙ ሰው ትምህርት የምትሆን actress ነበረች። ይህንን የምለው ከራሴ አንጻር ነው። ራሴ ላይ የጨመረችልኝ ነገር ነበረ። በተለይ መጀመሪያ አካባቢ ላይ የሰራናቸው የጣር ሳቅ፣ ጥምዝ የሚሉ ቲያትሮች ላይ ገና ልምምድ ላይ እሷ character ሯን አግኝታታለች። ገና ልምምድ ስንጀምር character ሯን አግኝታታለች። ገና ገና መናበብ ስንጀምር የሆነች ሌላ ሴትዮ ትመስላለች፣ የተጻፈችውን character ሯን ትመስላለች። እና እኔ እንደውም አንዳንዴ ከልምምድ ውጪ፣ ከዳይሬክተሩ ከሚሰጠን የልምምድ ውጭ ሁሉ ሻይ ቦታ ላይ፣ ምግብ በምንበላበት የምሳ ሰዓት ላይ በግድ አሰሪኝ ይላት ነበረ።
ወሬ እየሸጥሽ ትበያለሽ። ለማንኛውም ብቻ አንድ ሰው ዛሬ የሚበላውን ዳቦ ካገኘ ለነገ ደግሞ አይጦች ወይም ድመቶች እንደማይወስዱበት እርግጠኛ ከሆነ ቀሪውን ቡና ፉት እያለ ሊነጋገርበት ይችላል። ከራበው ግን የሚስቱን ጭቅጭቅ እንኳን የመንግስት እጅ አለበት ብሎ ድንጋይ ከመወርወር አይመለስም።
የባዩሽን የኪነ ጥበብ ስብዕናና የኪን ማንነቷን ስንመለከት ዘርፈ ብዙ የሆነ ኪነ ጥበባዊ ምልአት ያላት፣ ዘርፈ ብዙ የሆነ ኪነ ጥበባዊ ሁለገብ ስብዕና ያላት ከያኒ ሆና እናገኛታለን። አርቲስት ሆና እናገኛታለን።
እንዲህ ቢሆንስ ትላለች፣ ደግሞ idea ታመጣለች። ይሄ ነገር ሳነበው እንትን ይላል፣ ወለምታ አለው፣ smooth አይደለም፣ ሻካራ ነው። ከቃለ ተውኔቱ ጋር የሚሄድ እንትን የለውም። Plus ደግሞ ቃሉ ቢወጣም ቢኖርም ምንም ረብ የለውም እና እንዲህ ቢሆንስ የምትል ነች። ምክንያቱም የስነ ጽሁፍም ሰው ነች፣ ደራሲም ነች፣ ገጣሚም ነች እና ታውቃለች። Smooth የሆኑ ቃላት፣ የሚስማሙ የሚመቹ ቃላት፣ ለቃለ ተውኔትነት ለግጥምነት የሚያመቹ ቃላትን ታውቃለች እና ታስተካክላለች። አስፈቅዳ ታስተካክላለች ደራሲው።
ሐዘንተኛ እናቴ ሐዘንሽ ቢበዛ፣ መልክሽ ጠቆረብኝ ሆኖብኝ ቀዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ፣ እግርሽ ቢሰነከል ብትሆኚ ሰለባ፣ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ።
እንግዲህ ከባዩሼ ጋር ከሶስት ቲያትር በላይ ነው አብረን የሰራነው። በተለይ በዚህ ከውጭ ሀገር ጀርመን ደርሳ ከመጣች በኋላ የተቀበላትም የኛ ድርጅት ነው ብዙ ስራዎችን የሰጣት። ሰማያዊ ዓይን የሚል ቲያትር፣ ነቃሽና ሰዓት እላፊ የሚል ቲያትር ነው። በተለይ አሁን ህይወቷ እስኪያልፍ ድረስ ትሰራ የነበረው ቲያትር ሰዓት እላፊ የሚለው ቲያትር ነበር። እኔ ያዘጋጀኋቸው ቲያትሮች ናቸው። እንግዲህ ብዙ ጊዜ የባዩሽን ዲሲፕሊን እንደውም ያየሁት በሱ ቲያትሮች ነው። ባዩሽ በጣም አዘጋጅ የምትረዳ፣ የተለየ እንኳን የማይመስላት እንኳን ነገር ካለ ሰው ፊት የማትናገር የሙያ ዲሲፕሊን ያላት ሙያተኛ ነች።
ፕሮግራም መዝናኛ የሴቶች ፕሮግራም ነበር፣ አዲስ አበሻ የሚል ሸገር ላይ የሚተላለፍ፣ እኔና እማዋይሽ ዘውዱ የምንሰራው። እዛ ላይ ባዩሽ እንግዲህ ደራሲ ናት እንደምታውቂው፣ ተዋናይ ብቻ አይደለችም እና አጫጭር ልቦለዶች ራሷ ትጽፋለች፣ ሁሌ ትጽፋለች ባዩሽ እና የምትጽፋቸውን ልቦለዶች ራሷ እየተረከች እኛ ሬዲዮ ፕሮግራም ላይ ታቀርብ ነበረ።
አንዳንዴ stage ላይ ስትተውን ቲያትር አይመስልም፣ ቲያትር አይመስልም። የሆነ በቃ ቤት ውስጥ የሆነች ሴት እየኖረች ነው የምትመስለው። በጣም life ነው የምትጫወተው። ቀስ ብላ ነው የምታወራው፣ ጥግ ድረስ ግን ይሰማል። Pause አጠባበቋ፣ እንዴት አድርጋ ረግጣ መስጠት እንዳለባት፣ ቃላቶችን እንዴት ረግጣ መስጠት እንዳለባት የምታውቅ actress ነች።
እችላለሁና እሰራለሁ እያልኩ እስከ ምሞት ድረስ እኖራለሁ ብዬ ነው የማስበው። የሰው ልጅ አልሰራም አልችልም ማለት የጀመረ ቀን ይሞታል የሚል እምነት አለኝ። ስለዚህ እንዳልሞት በመፍራት ይመስለኛል እሰራለሁ። ደስታዬን ቀምቶኝ
ጎላ ብሎ ሊጠቀስ ቢገባው ብዬ የማስበው የጽሁፍ አስተዋጽኦ ነው ብዬ አስባለሁ። እንደምታውቂው የኢትዮጵያ ቲያትር ብዙ ሴት ደራሲያን የሉትም። ከጅምሩ አንስቶ እስካሁን ድረስ ብቅ ጥልቅ የሚሉ በጣም ጥቂት፣ በጣት በጣም በጣም በጣት የሚቆጠሩ ሴት ጸሐፊዎች ናቸው ያሉት። ከመጀመሪያዋ ከወይዘሮ ስንዱ ገብሩ አንስተሽ አሁን እስካለው ዘመን ስታይ እንደውም ጥቀሺ ብትባይ እስከማታስታውሺ ድረስ የሉም ሴት ደራሲዎች። ያሉትም ወይ አንድ ሞክረዋል ወይም ከሌላ ሰው ጋር በትብብር የተሰሩ ናቸው። አንድ ሰርተው የሚጠፉ ናቸው። የባዩሽ ጥሩ ነገር በሴት ደራሲነት በኢትዮጵያ ቲያትር መጥታ ደግማ ደጋግማ የሰራች፣ ጽኑ የነበረው፣ ማለት በቲያትር ውስጥ ያለው ችግር፣ ፈተናው፣ ውጣ ውረዱ፣ በተለይ ለሴት ያለው አስቸጋሪ ነገር ይታወቃል። እሱን ተቋቁማ ደግማ ደጋግማ የጻፈች ሰው ናት።
ባዩሽ የጥበብ ወንጌል ነች። እንገርህ የጥበብ ወንጌል ነች ስልህ በተሰማራችበት ቦታ ሁሉ ሙሉ ነች። በጣም ከኔ ጋር አሁን አንድ ሶስት አራት አምስት ቲያትር ሰርተናል። በዛ ውስጥ አብሯት የሚሰራውን ሰው እንደውም የበለጠ ተውኖ react እንዲያደርግ ከፍተኛ ጥረት የምታደርግ ልጅ።
ባዩን ትልቅ ከሚያደርጋት አንዱ ቲያትር መጫወት መቻሏ እንዳለ ሆኖ ለቲያትር ያላት ተገዥነት፣ ያላት ዲሲፕሊን ሙሉ የቲያትር ሰው ያደርጋታል።
አይ እኔማ ከኔ ጋር ነው የበጉ ቆዳ ማለት ነው።
ከምንም በላይ ደግሞ ሙዚቃዊ ድራማ ስንሰራ group manage ታደርግልሻለች። እኔ አሁን ፎርፌን ስንሰራ እኔ ዳይሬክተር ነኝ፣ ከውጭ ነው ያለሁት። Stage ኡ ላይ ግን የውዝዋዜ ባለሙያዎች አሉ፣ ዘፋኞች አሉ። ትንሽ የቲያትር እንትን ብዙ የቲያትር ዲሲፕሊን የማያውቁ ማለት ነው። ብዙ ማለት አሁን ለምሳሌ እኔ ያወራው እዛ ጋር የተለየ overact የሚያደርግ የሆነ ሰው ካለ የኔ ንግግር አይሰማም። እንደዚህ እንደዚህ አይነት ነገሮች manage ታደርግልሻለች ባዩሽ። እዛው stage ላይ ህዝብ እያየ ህዝብ በማያውቅ ህዝብ ሳያውቅ ህዝብ በማያውቅበት ሁኔታ manage ታደርግልሻለች።
የተለያዩ አንድ አራት ወይም አምስት ኮርስ አስተምሬያታለሁ። ባዩሽ ስነ ምግባሯ ለትምህርት ትምህርቱን መከታተል ብቻ አይደለም፣ የትምህርት ዲሲፕሊን አለ። የትምህርት ዲሲፕሊን ማለት class የሚጀምርበትን ሰዓት አክብሮ መጥቶ ገብቶ class ውስጥ የሰዓቱን የተሰጠውን ሰዓት በትክክል ተጠቅሞ መውጣት አንድ ትልቁ የትምህርት አሰጣጥ ስነ ምግባር ነው፣ ስርዓት ነው። ይህንን ስርዓትና ስነ ምግባር የምታከብር ልጅ ናት። እኔ ተዋናይ ነኝ፣ ህዝብ ያቀኛል፣ በህዝብ ዘንድ እውቅና ያገኘው ነኝ፣ ወይም ደግሞ ትልቅ ስምና ዝና ያለኝ ሰው ነኝ ብላ የምትኮራና በዚህም የተነሳ በፈለኩበት ሰዓት መጥቼ ገብቼ መማር እችላለሁ ወይም ደግሞ ብቀርም ችግር የለውም የምትል ሴት ልጅ አልነበረችም። Disciplined ናት።
ኧረ ቴዋ ጣይቱ፣ ኧረ ዛሬስ በጊዜ ከረቸ ሙሳ።
ይህ ጉድ! አይ ዛሬ ቀን አንተ ጣሰው፣ እኔ ልከፍት ነው ቤቴን። በአንተ ምክንያት አረቄን ላላጣራ ነው እንዲህ ወይ።
ባዩሽ እንግዲህ እኔ የማውቀው ሁለት ሽልማቶችን ወስዳለች። አንደኛው የቲያትር ፌስቲቫል ላይ በምርጥ ተዋናይነት ረመጥ በሚለው ቲያትሯ ተሸልማለች። የገንዘብ ሽልማትና እንዲሁም የእውቅና ሽልማት አግኝታለች። ፌዴራል ባህል ሚኒስቴር በሴቶች ጉዳይ ላይ ተጽዕኖ ፈጣሪ አርቲስቶች ወይም ስራ የሰሩ በሚል በሙዚቃው ዘርፍ፣ በቲያትሩ፣ በግጥም፣ በተለያዩ ሰዎችን ሲሸልም ከተጽዕኖ ፈጣሪ ከነበሩት ደራሲያን መካከል አንዷ እሷ ሆና ተሸልማለች። በረመጥ በሚለው ቲያትሯ ነው።
ያኔ ዜና ጠፍቶ፣
ኧረ ያኔም ዜና አልጠፋም።
ያው ነው። የሚበላ ኖሮ አለመብላት፣ የሚበላ ማጣትም ሁለቱም መጨረሻቸው ያው ረሃብ ነው። ያኔ እዛ ችግር ውስጥ በነበሩበት ጊዜ እዚህ ቢሮ ተከራይቼ ገብቼ ይሄ ቀን እስኪመጣ ድረስ መከታ ሆኜዎታለሁ።
ሰብሌ ምን መሰለሽ፣
ባዬ መጻፍ የጀመረችው 9ኛ ክፍል እያለች ነው። እውነቴን ነው። 9ኛ ክፍል ነው መጽሐፍ ቅዱስ ታነብልኝ የነበረው። ስለ ምጽአት የምትነግረኝ 9ኛ ክፍል ነው። ከዛ ነው የሚጀምረው። ከልጅነቷ ነው ይዛው የመጣችው ታለንቷንም ተሰጧንም እና ከባድ ብዙ ነው። እጇ ላይ ያሉ ነገር እኔ እጅ ላይ ያለ ነገር አለ፣ እሷ እጅ ላይ ያለ ነገር አለ። ያላለቁ ብዙ ነገሮች አሏት። ባዬ ለቲያትርም ለአገርም ለቤተሰብም እውነቴን ነው የምነግርሽ በጣም ከባድ ነው።
እውነቴን እኛ እንዳልኩሽ ጎሎብናል።
በተፈጥሯ በጣም ትልቁን ጸጋ የሰጣት መስጠት ነው፣ መርዳት ነው። ከምንም በላይ ሰው መርዳት ያስደስታታል። በጣም ልጅ ትወዳለች በጣም። እና የምትረዳቸው ሰዎች አሉ በጣም ብዙ። አንድም ቀን ግን ስለምትረዳቸው ሰዎች አንድም ቀን ምንም ነገር አውርታ አታውቅም።
ሰንሰለት፣ ደራሲ ፈቃደ ዮሐንስ፣ ተራኪዎች ደጀኔ ጥላሁንና ባዩሽ አለማየሁ።
ከመጀመሪያዎቹ አማተሮች የመጣች ልጅ ነች። የመጀመሪያዎቹ ስልሽ የቲያትር ክበባት በበዙ ጊዜ በ1985፣ 86፣ 84 ጀምረው የሰሩ group ውስጥ ነው ያለችው እና እነዚህ ባለሙያዎች በዲሲፕሊን የሚታሙ አይደሉም። ለምን ከነሱ በፊት የነበሩት ባለሙያዎች ደግሞ አብዛኞቹ እንዲያውም ትንሽ ውትድርና ሁሉ የቀመሱ ስለነበሩ ዲሲፕሊኑን በአግባቡ አሻግረውላቸው ነበርና በዲሲፕሊን ባዩሼ የምትታማ አይደለችም። ከሁሉም ቀድማ ነው የምትመጣው። የ backstage ዲሲፕሊኗ በጣም አሪፍ ነው።
እኔ ራሴ አዘጋጅ ሆኜ ባዩሽ ተዋናይ ሆና ስትሰራ እንደ ተመልካች ነው ራሴን የምቆጥረው ብዙ ጊዜ። ምክንያቱም በጣም ትደንቅሻለች። ብዙ ብዙ ነገር ነው የምትሰጥሽ። አይኗ ይናገራል፣ ፊቷ ይናገራል፣ ድምጿ እንደፈለገች ማድረግ ትችላለች ድምጿን። ከሌላው አብሯት ከሚሰራ ተዋናይ ጋር ደግሞ የመናበብ የመግባባት ነገሯ በጣም ከፍተኛ ነው። ቶሎ ምንድን ነው ትዋሃዳለች ነው የሚባለው፣ ኬሚስትሪ ይመጣላታል ለስራው።
ሌላው ገጣሚም ጭምር ናት። እኔ አይቻታለሁ። የግጥም ስራዋን አምጥታልኝ ስታበቃ አንብቤያለሁ። ስለዚህ እቺ ሴት ምናልባት እንግዲህ አባቷም የታወቀ የጥበብ ሰው ነበረ።
በችግር ውስጥ ሆና ሙያዋን ትወጣለች። ይሄ ከሁሉም ለየት ያደርጋታል። ባዩሼ ከዚህ በፊት በጣም አስቸጋሪ ነገር አጋጥሟት ያውቃል። የመጀመሪያ ባሏ ሞቶባታል። በትንሽ ጊዜ ውስጥ ደግሞ በአጭር ጊዜ ውስጥ ልጇ ሞቶባት፣ በእንደዚህ አይነት ችግር ውስጥ ሙያዋን በብቃት የምትወጣ ነች ባዩሼ። እኔ በእንደዚህ አይነት ችግር ውስጥ ሙያን መስራት ይቻላል ወይ? በተለይ ቲያትርን፣ ትወናን ሌላ ሰው ሆነሽ ነው ትወናን የምትሰሪው አይደለም። ምናልባት stage ላይ በጣም የምትደሰት character ልትሆን ትችላለች። ባዩሼ ይህንን መወጣት ትችላለች።
የአእምሮዋ ብስለትና ስለት በጣም ከባድ ነው። የምትሰነዝራቸው በአንዳንድ የኪነ ጥበብ ስራዎች ላይ ጥናትም አድርጋ እንደገና ደግሞ በ class ውስጥም በሚካሄድ ውይይት፣ ትምህርታዊ ውይይት ላይ የምታቀርባቸው ሀሳቦች የአእምሮዋን ጥልቀትና ብስለት እንዲሁም ደግሞ አእምሯ የሚያፈልቀው የሰላ ሂስ ነው።
በመኪና አደጋ ነው። ከናዝሬት ወደ አዲስ አበባ ሲመለሱ።
አደጋው ከባድ ነበር።
አይ፣ አደጋውስ ያን ያህል ከባድ አልነበረም። ብቻ መኪናውን ያሽከረክር የነበረው እሱ ስለነበረና አደጋውም የደረሰው እሱ ከተቀመጠበት ፊት ለፊት ስለሆነ የመኪናው መሪ ልቡን መታው መሰለኝ፣ ወዲያውኑ ነው ህይወቱ ያለፈው። ወይኔ ወንድሜ፣ ስንት ነገር እያሰበ እንደወጣ ቀረ።
በትወና አገር ፍቅር ቲያትር ቤት ብትሄጂ አሉ ከሚባሉ ተዋንያን አንዷ ናት። ስለዚህ እሷ በትወና በነበረችባቸው አመታት መድረኩን በድምቀት ተቆጣጥራ ቲያትር እንዲቀጥል እስከነ ግርማ ሞገሱና ውበቱ ያደረገች ሰው ናት። ስለዚህ የለም የትውልድ ቅብብል አይደለም ማንኛውም ነገር እሱን ካቀባበሉ ማለት በኃላፊነቷን በሚገባ ካቀባበለች ተዋናይ አንዷ ናት።
ተደብቃ ነበር፣ ተሸፍና ነበር፣ አልታየችም። ዛሬ ሰው ትንሽ ነገር አድርጎ በብዙ ነገር ይታያል፣ ይቆጨኛል። እኔ እያለች ይቆጨኝም ነበር። የባሰ እንዲቆጨኝ ያደረገች እውነቴን ነው። የሚወጡ በርካታ ባዩሽ አጠገቧ አትቀመጭም፣ በሳቅ ነው የምትሞቺው። ዝምታዋ እንዳለ ሆኖ መቻሏ እንዳለ ሆኖ አጠገቧ ከተቀመጥሽ ደግሞ በሳቅ ነው የምትገልሽ።
በጣም soft ልጅ ናት። በጣም soft። አንዳንዱ በአካልም እኮ ይገለጻል፣ በድርጊትም ይገለጻል። ምን ያህል የምትኮፈሺ ከሆነ በያሹ ዝና በያሹ ስም ምን ያህል የምትኩራሪ መሆኑን በአካልም በድርጊትሽም ትገልጫለሽ፣ በድምፅሽም ጭምር ትገልጫለሽ። ስትነጋገሪ ጭምር በድምፅሽ በቋንቋሽ ጭምር የምትገልጪው ነው። ያንን የውስጥ መኮፈስ፣ የውስጥ መታበይ ልታሳይ ትችላለሽ። ባዩሽ ጋር እንደዚህ ነገር የለም።
በጣም ጥሩ ልጅ ናት። የማላገኛት እኔም ወደ እሷ ነው የምሄደው።
ሀሳቤ እንደው ብዙ ጊዜ አትለይኝ፣ ጡሪኝ፣ እኔ አንቺን ጥሩ አድርጌ ነው ያሳደግኩሽ፣ አንቺስ ብድሬን አትከፍሊም ብዬ ከሄደችበት ሀገር ጭምር እየወተወትኳት የመጣች ሰው ናት። ሁሉን ትታ ከኔ ጋር እዚህ አሮጌ ቤት በአሮጌ ኑሮ አብራኝ የኖረች ናት።
እንግዲህ አንድ 2 ወር ሊሆናት ነው መሰለኝ ታማ የካቲት ሆስፒታል ከገባችና ድምጿ ምኗም ግን normal አልሆን ሲለኝ ባዩሼ see you soon in ሀገር ፍቅር አልኳት። የተወሰኑ ሰከንዶች ፈጀች። ኪዬ of course አለችኝ።
ደግሞ የመዳን ፍላጎቷ ከባድ ነበር፣ ሰፊ ነበር። እውነት ለመናገር እኔ ሁሌ በሄድኩኝ ቁጥር እንደውም አንድ ጊዜ በጣም የሚገርምሽ ነገር ባዩሽ የሚቀጥለው ሳምንት አንቺ ነሽ፣ ምክንያቱም በየሳምንቱ ነበር ቲያትሩ የሚታየውና እሁድ አንቺ ነሽ የምትገቢው ብያት በጣም እርግጠኛ ነበረች በቃ እንደምትድን እንጂ ባዩሽ ስለ ሰዎች መታመም ትጨነቃለች እንጂ እሞታለሁ ብላ አስባ አታውቅም።
ይሄ ከጋሽ ስብሐት ገብረ እግዚአብሔር ልጅ ጋር የተነሳችው ነው። ዜና ስብሐት ትባላለች። በጣም ጓደኛም ነበሩ። ከዛ ይሄን ፎቶ ደብቄው ነበር እኔ ቤት ሳምሶናይት ውስጥ እና ባለፈው ሆስፒታል ወስጄ ያሳየኋት። ባይሼ ይሄን ፎቶ ታስታውሻለሽ? እንዴት በጣም ደስ ብሏት እባክሽን post አድርጊልኝ ይሄንን ፎቶ ነው ያለች። ትክክለኛዋ መልኳ በቃ ልጅነቷ ባይሼ በጣም ቆንጆ ነበረች። እውነት ቆንጅዬ ልጅ ነበረች እና እኔ ያ ሁላ ፎቶ ሲታይ ምናምን በቃ ያቺን ባይሽ ነው መስል የነበረውና እዛ ቀብር ላይ ነበር። እዚያ አብሯት ያደገ ሰው ሁላ ይቺ አይደለችም ባይሼ፣ ባይሼ ለሚያውቃት ሰው እሷ አትገለጽም።
ባዩሽን በጣም ካስታመሟት ሰዎች መካከል የትምወርቅና ምስራቅ የሚባሉ የሀገር ፍቅር ሰራተኞች አሉ። አንዷ makeup artist ነች፣ አንዷ ደግሞ አልባሳት ክፍል ሰራተኛ ነች። እነዚህ ናቸው እስከ መጨረሻ ሆስፒታል እያደሩ እየዋሉ ሲያስታምሟት የነበሩት። ባዩሼም እንዴት ብትሆንላቸው ነው ለነሱ። ስለዚህ ማህበራዊ ህይወቷ በጣም ጥሩ ነው ማለት ነው። ከዚህ በላይ ምሳሌ የምገልጽበት ነገር የለኝም።
የክርስትና ሃይማኖት ተከታዮች ነን። ቅዱስ ቁርባን እንድትወስድ አደረግን። ቅዳሜ ዕለት በጣም ደስ ብሏት፣ እሁድ ለታ በጣም ዘመድም ወገንም ነበር። እዛ ፎቶ ስትነሳ ጥሩ ነገር ነበራት። በጣም እንደ ዛሬ ቀሎኛል አያውቅም እያለች ራሱ ፎቶ ከዘመዶቿ ጋር ስትነሳ ነበረ። እሁድ ለታ ማታ ሌሊቱን የተፈጠረውን እግዚአብሔር ነው የሚያውቀው። ምን እንደነካት አናውቅም። በቃ አፏን ሁሉ ዘጋች።
ሀገር ፍቅር ትልቅ ሰው ነው የጎደለበት። ወደ ውጭ ሀገር ሄዳ ነበረ ለተወሰነ ጊዜ። በዛን ጊዜ ራሱ የእሷን ክፍተት ለመሙላት በጣም ነው ቲያትር ቤቱ መከራውን የበላው።
ተወርዋሪ ኮከብ ቡግ ድርግም፣ አቤት ፍጥነት! ሽውልም ሽው ጥፍት ጥፍት ፍት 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 ጥፍት። ባዩሽ አለማየሁ ማለት ይቺ ናት።